በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዝንየትና መንፈሳዊ ስርዓቱ። በባለፈው ቪዲዮ ጸዋግ ሕልም ኃጢአት የሚሆንበትና የማይሆንበት ሁኔታ መኖሩን ተመልክተናል። ከሁለቱ ሁኔታዎች በየትኛውም መንገድ ጸያፍ ሕልምን ያየ ወይም ዝንየት ያገኘው ሰው በዚህ ዕለት ሥጋ ወደሙ መቀበል ወይም መቁረብ አይችልም። አንድ ሰው ሌሎች ለቁርባን የሚያደርጉ ዝግጅቶችን ያሟላ ቢሆንም ሕልመ ሌሊትን በማየቱ ብቻ ቅዱስ ቁርባን ለመቀበል ብቁ አይሆንም። በዚህ ሁኔታ ላይ ሳለ የሚከለከለው ከቅዱስ ቁርባን ብቻ አይደለም፣ ወደ ቤተ ክርስቲያን ከመግባት ይከለከላል። ለመግባት የሚፈቀድለት ልብሱን ካጠበ ወይም ከቀየረና ገላውን ከታጠበ በኋላ በማግስቱ ነው። ሥርዓተ ቤተ ክርስቲያን ገጽ 24። ስለ ወር አበባ በሚያትተው አንቀጽ እንደተገለጸ ሁሉ ወደ ቤተ ክርስቲያን መግባት አይቻልም ሲባል ወደ ቤተ መቅደስ መግባት አይቻልም ማለት እንደሆነ ግልጽ ነው። ስለዚህ ወደ ቤተ መቅደስ አይግባ እንጂ የመጀመሪያውን ቅጽረ ቤተ ክርስቲያን ዘልቆ በመግባት ጸሎት፣ ትምህርትና የመሳሰሉትን መንፈሳዊ ተግባራት በዕለቱም ቢሆን ሊያከናውን ይችላል። ቅዱስ ዳዊት ጽዮንን ክበቧት እቀፏትም በማለት እንደተናገረው በበዓል ቀናት ቤተ ክርስቲያንን ከቦ ማደር የተለመደ ነው። በአንድ ወቅት ለበዓል ወደ ቤተ ክርስቲያን ከመጡ ሰዎች መካከል ጥቂቶቹ ቤተ ክርስቲያን ውስጥ ተኝተው ሳለ ሕልመ ሌሊት ታይቷቸዋል። በዚህ ጊዜ መልአከ እግዚአብሔር ከእንቅልፋቸው ሳይነቁ ከቤተ ክርስቲያን አውጥቶ አርቆ ከውጭ አስተኝቷቸዋል። ሰዎቹም በነቁ ጊዜ ሕልመ ሌሊት እንደመታቸው ከቤተ ክርስቲያንም የእግዚአብሔር መልአክ እንዳወጣቸው አስተዋሉ። ይህ ታሪክ በእመቤታችን የተአምር መጽሐፍ ተጽፎ የሚገኝ ሲሆን ሕልመ ሌሊት ያገኘው ሰው ወደ ቤተ ክርስቲያን መግባት እንደሌለበት ተግባራዊ ትምህርትን ያስተላልፋል። በተጨማሪም በመኝታ ወቅት ሕልመ ሌሊትን ጨምሮ ልዩ ልዩ ነገሮች ሊከሰቱ ስለሚችሉ በቤተ መቅደስ መኝታ ፈጽሞ የተከለከለ ነው። መንፈሳዊ መጽሐፍትን የመረመረ ሰው ይህ የመሰለ ብዙ ታሪክ ያገኛል። በቤተ ክርስቲያን የአፍንጫን ዛህል እንፍ ማለት ነውር እንደሆነ ሁሉ በሕልመ ሌሊት ተይዞ ሳለ ወደ ቤተ መቅደስ መግባት እንዲሁ ነው። በጌታችን በኢየሱስ ክርስቶስ ላይ ምራቃቸውን እየወረቁ ከዘበቱበት አይሁዳውያን ጋር እንዳንቆጠር በሕልመ ሌሊት ተነውረህ ሳለ ወደ ቤተ መቅደስ ተደፋፍረህ አትግባ። ወደ ቤተ መቅደስ ገብተህ የምታገኘውን ጸጋ ሥርዓቷን ለማክበር ብለህ ከቤተ መቅደስ በአፋ ወይም በውጭ ብትቆምም አታጣውምና። የፍትህ መንፈሳዊ አንድምታ መጽሐፍ ስለ ጸሎት በተናገረበት አንቀጽ ከመኝታ ተነስተው ስለሚፈጸሙ ጸሎተ ነግህና ጸሎተ መንፈቀ ሌሊት እንዲህ ብሏል። የነግሁንና ወይም የንጋቱንና የመንፈቀ ሌሊቱን ጸሎት እጃቸውን ከታጠቡ በኋላ ይጸልዩ። በዚያ ሰዓት ውሃ ባያገኙ እፍ ብለው በአፋቸው በሚወጣው ምራቅ እጃቸውን አሻሽተው ያማትቡ። ይህ የፍትህ መንፈሳዊ የጸሎት ሥርዓት ሐዋርያት በአጥሊስ ያስተማሩትና የደነገጉት ሲሆን መጽሐፈ ሰዓታትም መግቢያ አድርጎታል። መጽሐፈ ሰዓታት እንትፍ በማለት እጅን ማባበስ የሚሰጠውን ጥቅም ሲያትት ይህ የመንፈስ ቅዱስ ስጦታ ነውና ከራስህ እስከ እግርህ ድረስ ንጹሕ ትሆናለህ በማለት ይናገራል። በሌላ ስፍራ እስመ ማየ ዮርዳኖስ ይወፅእ እምአፉከ እንደተባለ ሁሉ ካልተጠራጠሩ የዮርዳኖስ ውሃ ከአፍ ሊገኝ ይችላልና። ፍትሐ ነገሥት መንፈሳዊ ከመኝታ ተነስተው ስለሚፈጸሙ ሁለት የጸሎት ጊዜያት መተጣጠብ፣ ያም ባይሳካ ምራቅን እንትፍ ብሎ መተሻሸት አስፈላጊ የሆነበት ምክንያት ሲያትት ሰው ከተኛ ዝንየት አይጠፋምና በማለት ይገልጻል። ምናልባት ዝንየት ሊያገኘው ስለሚችል ተብሎ ሰው ሁሉ ከመኝታ በኋላ የሚያደርገውን ጸሎት ተጣጥቦ እንዲጸልይ ከታዘዘ ዝንየት እንዳገኘው እርግጠኛ የሆነ ሰው እንዴት የግድ መታጠብ ያስፈልገው ይሆን? አንዳንድ መምህራንና አባቶች በመኝታ ልብስ ጸሎት እንዳናደርግ የሚከለክሉትም በዚሁ ምክንያት ነው።
ከዘር መንጠብ ጋር ተያይዞ የተሰራው ይህ ሶስተኛው ስርዓት ባልና ሚስትን ብቻ የሚመለከት ነው። ሩካቤ ያደረጉ ባልና ሚስት መተጣጠብን ምክንያት በማድረግ ከመጸለይ ወደ ኋላ ማለት የለባቸውም። ሩካቤያቸው ንጹሕ ስለሆነ መላ አካላችንን ካልታጠብን አንጸልይም አይበሉ። ለባልና ለሚስት ዘር የወጣበትንና የነጠበበትን አካል ማለትም ኀፍረተ አካልን ብቻ መታጠብ ይበቃቸዋል። ተሐጽቦ እድ ባህቲቱ ማለት እጅን መታጠብ ብቻ ማለት ነው። ባልና ሚስት እጅን መታጠብ ብቻ ይበቃቸዋል ማለት ወንድ አባለ ዘሩን፣ ሴት ደግሞ አፈ ማህፀኗን መታጠባቸው ብቻ ይበቃቸዋል ማለት ነው። ኀፍረተ አካል በመንፈሳዊ መጽሐፍት እጅ ይባላልና። ለምሳሌ ጃንደረባ በእጁ በደል የለበትም ሲል እጅ ተብሎ የተተረጎመው ኀፍረተ አካል ነው። ጃንደረባ አባላ ዘር የለውምና በሌላ ካልሆነ በቀር በአባላ ዘሩ በደል የለበትም እንደማለት ነው። ስለዚህ ባልና ሚስት ምቹ ሁኔታ ካላቸው ከጸሎት በፊት መላ አካላታቸውን መታጠባቸው የሚመረጥ ቢሆንም የሚጠበቅባቸው ግን ዘር የወጣበትንና የነጠበበትን ኀፍረተ አካል መታጠብ ብቻ ነው። ይህ ስርዓት ለሚስቶች ቀላል ይመስላል። ምክንያቱም የግብር ውሃን መጠቀም በሴቶች ዘንድ የተለመደ በመሆኑ ነው። ታዲያ ባሎች በሩካቤ ማግስት መላ ገላን መታጠብ ምቹ ባልሆነበት አጋጣሚና ቦታ ለጸሎት ከመቆማቸው በፊት ቢያንስ ንዑስ መሌሊታቸውን ወይም ኀፍረተ አካላቸውን መታጠብ እንዳለባቸው ያውቁ ኖሯል። ይህ አማራጭ ስርዓት የተሰራው ሩካቤያቸው ንጹሕ በመሆኑ ለባልና ለሚስት ብቻ ነው እንጂ ህልመ ሌሊት ላገኛቸው ላላገቡ ወጣቶች አይደለም። ያላገቡ ወጣቶች ህልመ ሌሊት ሲያገኛቸው መላ ሰውነታቸውን መታጠብ አለባቸው። ህልመ ሌሊት መፍትሄ አለው? ብዙ ሰዎች ተግቶ ለመጸለይ ለማስቀደስና ለመቁረብ በወሰኑ ጊዜ ህልመ ሌሊት እንቅፋት እየሆነ ይፈተኑበታል። በእርግጥ መብላትና መጠጣት ሳያቆሙ ሙሉ ለሙሉ ከህልመ ሌሊት መለየት አስቸጋሪ ከመሆኑም በላይ የሚቻል ነገር አይደለም። ለተአምራት ያህል ከህልመ ሌሊት ፈጽሞ የተለዩ አንዳንዶች ነበሩ። ለምሳሌ በተአምረ ማርያም ላይ በልጅነቱ የመነኮሰ አንድ ሕፃን ነበር። ወደ ወጣትነት በሚሸጋገርበት ጊዜ ለመጀመሪያ ጊዜ ድቀት አገኘው። ድቀቱም በህልሙ ነበር፣ ዝንየት መታው ማለት ነው። ከመኝታው በነቃ ጊዜ ግን ነፍሱን የፍትወትን ጣዕም ዛሬ ቀምሰሻልና ወዮልሽ እያለ ይወቅሳት ጀመረ። ስለ መጪው ዘመኑ ወደ እመቤታችን በፍርሃት እየጸለየ ማለደ እንጂ በገጠመው ነገር ተደንቆ ደስ ስላልተሰኘ በእመቤታችን አማላጅነት ከዚያን ጊዜ ጀምሮ ህልመ ሌሊት ሳያይ ኖረ። አባ ኢሳይያስ የተባለ መነኩሴ በመጽሐፈ መነኮሳት ስለ ህልመ ሌሊት እንዲህ ብሏል። በሌሊት በህልም ከሴት ጋር የተገናኘህ መስሎህ ዘር ቢወርድህ በመዓልት አታስባት። እንዲህ ማድረግህ ደግሞ በህልምህ የተመለከትከውን በእውን እያሰብከው ደስታ ከማድረግ ይጠብቅሃል። ህልምህን ደስ እየተሰኘህበት መላልሰህ ብታስበው ግን በነቢብ በገቢር ወደ መፈጸም ያደርስሃል። ስለዚህ ከህልመ ሌሊት ፈተና ለመዳን አንዱ መፍትሄ ህልምን በውን ደስ እየተሰኙ መላልሶ አለማሰብ ነው። ህልመ ሌሊት በምታይበት ጊዜ ከነቃህ ቸል ብለህ ተመልሰህ አትተኛ፣ ፈጥነህ ተነሳ እንጂ እንደተባለው ፈጥነህ ተነሳና ተጣጥበህ ጸሎት አድርስ። ከተቻለህ ስገድ፣ ባይቻልህ ግን የባህሪህን ድካም ፈጣሪ ያውቀዋልና ይቅር በለኝ፣ እርዳኝ፣ አድነኝ እያልክ ወደ እግዚአብሔር ለምን። እንዲህ በማድረግህ የሰይጣንህን መንገድ ትዘጋበታለህ። ቸል ብለህ ብትተኛ ግን አንድ ጊዜ መንገድ ሰብሮ የሄደ ውሃ ካልዘጉበት በቀር በመጣ ቁጥር በዚያው እንደሚመላለስ አንተም ሰይጣን እንዲሁ መላልሶ በህልመ ሌሊት ያጠቃሃል። ሌላው ከህልመ ሌሊት ለመዳን ዋነኛው መፍትሄ ውሃ በብዛት አለመጠጣት ነው። ይህንም መንገድ መከተል ጥሩ መፍትሄ መሆኑን መጽሐፈ መነኮሳት ሲመሰክር እንደ ውሃ ጥም አካልን የሚያደርቅ ከሕልመ ሌሊትና ከዘር መፍሰስ የሚከለክል በመዓልት ሐልዮ ኃጢአትን የሚያጠፋ የለም። ስለዚህ አንድ ሰው ምንም በጾም አመጋገቡን ቢቀንስ አብዝቶ ውሃ የሚጠጣ ከሆነ አይጠቀምም። ለምን ቢባል ሰውነቱ ስለሚለመልምና ሰይጣን እርሱን ለማሳት መንገድ ስለሚያገኝ ነው። ስለሆነም ከሕልመ ሌሊት ለመዳንና እፎይ ለማለት ከፈለክ ጹም፣ አመጋገብህን በልክ አድርግ። በተለይ ግን ውሃን ከልክለህ ሰውነትህን አስጨንቀው ተብለሃል። ቅዱስ ወንጌልም ከላይ የተጠቀሰውን ሲያጠናክር እንዲህ ይለናል። እርኩስ መንፈስ ግን ከሰው በወጣ ጊዜ እረፍትን እየፈለገ ውሃ በሌለበት ቦታ ያልፋል፣ አያገኝምም። በዚያን ጊዜ ወደ ወጣሁበት ቤት እመለሳለሁ ይላል። ቢመጣም ባዶ ሆኖ ተጠርጎና አጊጦ ያገኘዋል። የማቴዎስ ወንጌል ምዕራፍ 12 ከቁጥር 43 እስከ 45። የዚህ ቅዱስ ወንጌል አንድምታ ብዙ ነው። ስለሆነም ከያዝነው ሐሳብ ጋር ተዛማጅ ያልሆኑትን ትተን የሚዛመደውን አንድምታ ብቻ መመልከት ይኖርብናል። እርኩስ መንፈስ ግን ከሰው በወጣ ጊዜ እረፍት እየፈለገ ውሃ በሌለበት ቦታ ያልፋል ማለት ሰይጣን መግቢያ ካገኘው ብሎ ሰውነቱን በረሃብ በጥም ወደሚያስጨንቅ ሰው ይሄዳል ማለት ነው። ይልቁንም ውሃ በሌለበት ማለቱን መዘንጋት የለብንም። አያገኝምም የሚለው ቃል ደግሞ ሰይጣን ሰውነቱን በውሃ ጥም በሚያስጨንቅ ሰው ላይ ለማደር አለመቻሉን ያሳያል። ስለዚህ ውሃን አብዝቶ አለመጠጣት ሰይጣን በሕልመ ሌሊት እንዳይፈትነን ምቹ ሁኔታን ይፈጥራል ማለት ነው። የወንጌሉን ቃል በዚህ መልኩ የተረጎመው መጽሐፈ መነኮሳት ሰይጣን ሕልመ ሌሊት እንዳይፈትነን ውሃ አብዝቶ ከመጠጣት መቆጠብ እንደሚያስፈልግ ይናገራል። በሕልመ ሌሊት በተደጋጋሚ እንዳትጠቃ ወደ ዝሙት ከሚያመራ ማናቸውም ነገር ሽሽ። በመሸ ጊዜ የምታያቸውን ፊልሞች፣ ንባቦች፣ ሌሎችም ነገሮች በጥንቃቄ መርምረህ ለፍትወት የሚያጋልጡትን ሽሻቸው። ከዚያ ይልቅ ደጋግ መንፈሳዊ መጽሐፍትን ለማንበብ ትጋ። ጠንክሮ መጸለይንም አትተው። እንዲህ በማድረግህ ከእግዚአብሔር ዘንድ ረድኤትን ታገኛለህና። ከላይ የተጠቀሱትን የሕፃን መነኩሴ ሕይወትና የአባ ኢሳይያስን ምክር ተግባራዊ አድርግ። ነገረ ዝሙትን በልቦናህ አታጣጥም። ጠቢቡ ሰለሞን እንደተናገረው ከስራ ብዛት ሕልም ይታያልና መክብብ ምዕራፍ 5 ቁጥር 3። ብዙ የተመኘኸውን ነገር በሕልምህ ቢመጣ የሚያስደንቅ ነገር አይደለም። ስለዚህ ፍትወትን ጊዜ ሰጥተህ በልቦናህ አታጣጥመው። አፍህ ይህንን ነገር አርቅልኝ እያለ ይጸልያል፣ ልቦናህ ግን ከዝሙት ጋር ተጣብቆ ይውላል። እግዚአብሔር ስራ እንዲሰራልህ ከፈለግ አንተ ራስህ አንድ ፍቃድ ይኑርህ። ከመኝታህ በፊት ጠግቦ ላለመብላት ሞክር። ትኩስና የሞቁ ነገሮችን ላለመውሰድ ተጣጣር። እንዲህ ያደረክ እንደሆነ ቅዱስ ዳዊት በሰላም እተኛለሁ አንቀላፋለሁ እንዳለ አንተም የሰላም እንቅልፍ ትተኛለህ። ሌላው መፍትሄ ደግሞ ከመንፈሳዊ መምህራንና ከአበው ካህናት ጋር እየተማከሩ በሚያቀርቡት የመፍትሄ ሐሳብ መጓዝ ነው። ነገር ግን በዚህ ጊዜ ሊጠነቀቁበት የሚገባ አንድ ነገር አለ። ይኸውም የምናማክረው ሰው ምስጢራችንን ለመያዝ የታመነና በምንነግረው ነገር ራሱ ወደ ፈተና ሊገባ የማይችል በሕይወቱ ብዙ ተሞክሮ ያለው መሆን ይኖርበታል። ለዚህም መጽሐፈ መነኮሳት ሲመክር እንዲህ ይላል። ከወንድሞች መካከል በአንዱ እንዲህ ሆነበት። ወዳጁን ሰይጣናት የሚያሳስቡት ሕልመ ሌሊት ኃጢአት በታሰበው ጊዜ እረዳዋለሁ ብሎ ከወዳጁ ጋር ወደ በዓቱ ሄደ። የመንፈሳዊ ወንድሙ ፈተና ወደ እርሱ ከዚያኛው ይልቅ በዝቶ መጣበት። ለምን እንዲህ እንደሆነ ምክንያቱን ሲያብራራ ደግሞ የዚህን ነገር ምስጢር አበው በመረመሩ ጊዜ ያ ሰው ሕልመ ሌሊትን ለመቃወም የማይችልና ገና ከፍጹምነት ያልደረሰ ሆኖ አገኙት። ስለዚህ ነገር ጾታን በተመለከተ ካልበሰለ ሰው ጋር መማከር በሁለቱም በኩል ጉዳቱ ያመዝናል። ምንም እንኳን ሙሉ በሙሉ ከህልመ ሌሊት መጽዳት ባይቻል ብዙ ፋታ ማግኘት ግን ይቻላል።
ለዚህ ምስክር የሚሆኑ ቃል ከመጽሐፈ መነኮሳት እንዲህ ይነበባል። አጋንንት በሚዋጉበት ጊዜ ልቦናውን ያነጻ ያን ጊዜ በቀን ንጹሕና የረጋ ሐሳብን በሌሊት ደግሞ ንጹሕና ጥርት ያለ ሕልምን ከእግዚአብሔር ዘንድ ይቀበላል። ይህም ንጹሕ መኝታ ለማግኘት በቀንና በሌሊት ብርቱ ተጋድሎ ማድረግ እንደሚያስፈልግ የሚያስረዳ ነው። ከባህሪያችን ደካማነት የሚመነጨውን ጸዋግ ሕልም ሙሉ በሙሉ ማስወገድ ባይቻለን በራሳችን ከንቱ ሙከራና ጥረት ተስቦ የሚመጣውን ግን መከላከል እንችላለን። ሰይጣን ሳይተኛ እንደሚፈትነን ሁሉ እኛም ሳንሰንፍ አጸፋውን መመለስ እንደሚጠበቅብን ማስተዋል ይገባናል። ከእነዚህ የመፍትሄ ሐሳቦች ውጪ ለሕሊናችን የመጣልንን ሌላ የግላችንን ጎዳና መከተል ምናልባት የሚያስከትለው ችግር ስለሚኖር መጠንቀቅ ይበጃል። የምንወስደው እርምጃ ከመንፈሳዊ ጽንሰ ሐሳቦች ጋር የሚጋጭ እንዳይሆን ከመንፈሳዊ መምህራን ጋር መመካከር አስፈላጊ ነው። ሌላው ደግሞ አንዳንድ የቀበሮ ባህታውያንና መሪጌታ ተብዬዎች ሕልመ ሌሊት ለሚያስቸግራቸው ሰው ጥሩ መፍትሄ አለን እያሉ ሲያጭበረብሩ ይገኛሉ። ስለዚህ ስራይ በማድረግና ልፋፈ ጽድቅ እንጽፋለን በማለት የብዙዎች ቤት ከማራቆታቸውም በላይ የሰው ልጅን ነፍሱን ምትሃታዊ በሆነ ድጋማቸው ስራውን ደግሞ በማይታወቁ ስራ ስሮቻቸው ሲያስሩት፣ ሲያሳምሙትና አጋንንትን ሲያቆራኙት ማየት እጅግ ያሳዝናል። ስለዚህ ወጣቶች ይህንን ተረድተው እንዲህ ካሉ አጭበርባሪዎች መጠንቀቅ ይኖርባቸዋል። ለዚህ ችግር ይሄኛው የጸሎት አይነት ለዚህ ደግሞ ይሄኛው ይበጃል ማለት የአጭበርባሪዎች ፈሊጥ እንጂ የመጽሐፍ ቅዱስ አዋጅ አይደለም። የለመነውን ነገር እንዲሰማን ከፈለግን ግድ ልዩ ልዩ የጸሎት አይነቶችን ማወቅና መድገም አይጠበቅብንም። ጸሎትን ተሰሚ የሚያደርገው በእምነትና ሳይሰለቹ ዘወትር መጸለይ ነው እንጂ አሳምሮ መጸለይ አይደለምና። የሉቃስ ወንጌል ምዕራፍ 18 ከቁጥር 1 እስከ 11። በእርግጥ በጠራ መልኩ ቤተክርስቲያን የምታስተምራቸውን ብዙ የጸሎት አይነቶችን ማወቅ የሚነቀፍ ነገር አይደለም። ለእያንዳንዱ ጉዳይ የራሱ የሆነ ጸሎት ስላለው ያንን ካላወቅኩ ዋጋ የለኝም ማለት ግን ስህተት ከመሆኑ ባሻገር በቀጣፊዎች እጅ ለመውደቅ ይዳርጋል። በመሆኑም ለህልመ ሌሊት የሚሆን ልዩ ተአምራዊ ድጋም እንደሌለ አውቆ አቅም በሚፈቅደው ሁሉ ተግቶ መጸለይ ያስፈልጋል። ወስብሐት ለእግዚአብሔር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ቀጣይ ክፍል ሲለቀቅ እንዲደርሳችሁ subscribe በማድረግ የደውሏን ድምጽ መንካት አይዘንጉ። እንዲሁም ለሌሎች እንዲደርስ ደግሞ like እና share በማድረግ ሐሳብ አስተያየታችሁንም እንዲሁ በ comment section ኑ ላይ እንድትሰጡኝ ጠይቃለሁ። ይቆየን።